በአብ ስም አምኜ አብን ወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና በአገዛዝ አንድ አምላክ ብዬ እጀምራለሁ። በሀገር ውስጥና ከሀገር ውጭ ያላችሁ ውድ የበእንተ ማርያም ሚዲያ ቤተሰቦች በቅድሚያ በእግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እነሆ በዛሬው ዕለት ይዘንላችሁ የቀረብነው ነሐሴ 24 የሚውሉ የሦስቱ ቅዱሳንን ታሪክ በመያዝ ነው። እነዚህም አንደኛ ጻድቁ አባታችን አቡነ ተክለ ሃይማኖት፣ ሁለተኛ እናታችን ቅድስት ክርስቶስ ሰምራ፣ ሶስተኛ ቶማስ ዘመርዓስ። የእነዚህን ታሪክ እግዚአብሔር ከፈቀደና እግዚአብሔር ከወደደ የምንመለከት ይሆናል። እግዚአብሔር መንፈስ ቅዱስ እስከ ፍጻሜ ድረስ ከኛ ጋር ይሁን። ማሳሰቢያ፣ እንግዲህ የተወደዳችሁ የተዋህዶ ልጆች፣ አገልግሎት በተለያየ ቦታ በተለያየ ጊዜ በተለያየ ሰዓት ይሰጣል። ሕዝብን ለማገልገል ወንጌልን ለማዳረስ ብዙ መንገዶች አሉ። በተለይ በቴክኖሎጂው ዛሬ በቲክቶኩ፣ በፌስቡኩ፣ በቴሌግራሙ፣ በዩቲዩቡ ብዙ ወጣቶች መንፈሳውያን የሆኑ እህት ወንድሞች ስለ ሃይማኖታቸው እየመሰከሩ የእግዚአብሔርን አምላክነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ ቀጥተኛና ርትዕት የሆነችዋ የተዋህዶን ሃይማኖት ለዓለም እያስተዋወቁ ነው ማለት ነው። ስለዚህ አገልግሎታችንን ለማስፋት በተለይ በዩቲዩብ ለመስራት ለብቻ ስለማይቻል ብዙ አድካሚ ስራዎች ስላሉ የኮምፒውተር ባለሙያ የሆናችሁ በተለይ edit የምትችሉ Photoshop የምትችሉ ወንድሞች እህቶች ካላችሁ እስኪ በእግዚአብሔር ስም እርዳታችሁን እፈልጋለሁ። በ comment ላይ እኛ ያለን በማለት ሐሳባችሁን እስኪ ያስቀምጡልን በማለት ቀጥታ ወደ ዕለቱ ትምህርት እንሄዳለን። ነሐሴ 24 ዕረፍቱ ለቶማስ ዘመርዓስ። ይህ ጻድቅ በመርዓስ ኤጲስቆጶስነት ተሹሟል። ሲያስተምር አላውያን 22 ዓመት ሙሉ አጽቀ አጽቁን እየቆረጡ ለጣዖት ሲያጥኑት ኑረዋል። ከዚህ በኋላ በዘመነ ስደት ዘመነ ስደት አልፎ በንጉሥ ቆስጠንጢኖስ ቀርነ ሃይማኖት ቆሞ ሳለ አርዮስ ወልድ ፍጡር ብሎ ተነሳ። ንጉሡ በኒቅያ ጉባኤ ይሁን ብሎ አዋጅ ነገረ። ደቀ መዛሙርቱ በቅርጫት አድርገው በአህያ ጭነው ሲሄዱ ካደረሱት ቦታ አርዮሳውያን ሌሊት ካደረበት አህዮቹን አንገት አንገታቸውን ቆርጠው ጣሏቸው። እሱም በጸጋ አውቆ ጎህ ሳይቀድ ተነስቶ ልጆቼ ጫኑ አላቸው። ቢሄዱ ተቆራርጠው አገኟቸው። ምኑን ጫነው እንዲህ አድርገዋቸዋል አሉት። ራሳቸውን ካንገታቸው ግጠሙ አላቸው። አህዮቹ አንዲቷ ጥቁር አንዲቷ ነጭ ነበሩና የነጭቱን ከጥቁሪቱ የጥቁሪቱን ከነጭቱ አድርገው ገጠሙት። ቢባርካቸው ተነስተዋል። ከዚያም ሲደርሱ ንጉሥ ቆስጠንጢኖስ ስነ ጽድቁን ተረድቶ አባቴ በረከት ይድረሰኝ እያለ ከሰይፍ የቀረ ሰውነቱን ዳሶታል። አርዮስን አውግዞ ሃይማኖት መልሶ ወደ ሀገሩ ከተመለሰ በኋላ ብዙም አልቆየም፣ በዚህ ዕለት አርፏል። ሌላው ሁለተኛ የምንመለከተው ደግሞ ምስጋና ክብር ይግባትና የእናታችን የመመኪያችን የቅድስት ክርስቶስ ሰምራን ታሪክ ይሆናል ማለት ነው። ቅድስት ክርስቶስ ሰምራ በሸዋ ቡልጋ ክፍለ ሀገር ጌ በተባለ አካባቢ የተወለደች ቅድስት ክርስቶስ ሰምራ አባቷ ደረሳኒ እናቷ ደግሞ እሌኒ በእግዚአብሔር ፊት የታመኑ ሰዎች ነበሩ። ልጃቸውን የቤተ ክርስቲያን ሥርዓት የብሉይና የሐዲስ ኪዳንን መጻሕፍት በማስተማር አሳደጓት።
ዕድሜዋ ለአቅመ ሔዋን ሲደርስ ወላጆቿ የኢየሱስ ሞዓ ልጅ የሆነውን ሰምረ ጊዮርጊስን አጋቧት። 10 ወንዶችና ሁለት ሴቶች ልጆችን ወለደች። እርሷም ልጆቿን በሥርዓትና በሕገ እግዚአብሔር አሳደገቻቸው። በዚያ ዘመን የነበረው ንጉሥ አፄ ገብረ መስቀል ደግ ሰው ነበር። በአንድ ወቅት ንጉሡ ስለ ቅድስት ክርስቶስ ሰምራ ቁንጅናና ደግነት በሰማበት ወቅት በግዛቱ ከተደነቁት 174 ሴቶች መካከል አንዷ ስለነበረች ስለ እርሷ ዝና አወቀ። ንጉሡም ያገለግሏት ዘንድ 272 ያህል ብላቴናዎችን ላከላት። ነገር ግን ይህ ውዳሴ ከንቱ እንዳይሆን ወደ እግዚአብሔር ባመለከተች ጊዜ ሊቀ መላእክት ቅዱስ ሚካኤል በራእይ ተገልጾላት ሰላም ላንቺ ይሁን፣ የተወደድሽ ክርስቶስ ሰምራ ሆይ የእግዚአብሔር ቸርነት የሆነውን የሰማይ ኅብስትንም ተመገቢ ብሎም እንድትመገብ አደረጋት። በውስጧም መንፈስ ቅዱስ መላባት። ፈጣሪዋን አመሰገነች። ከንጉሡ የተላኩላትንም አገልጋዮች አስተባብራ ቅዱስ ሚካኤል እንዳዘዛት በስሙ ቤተ ክርስቲያን አሰራች። የመልአኩን የቃል ኪዳን ታቦት ወደ መንበረ መቅደስ ወይ ደግሞ ወደ ቤተ መቅደስ በማስገባት በዚያ ስታስገለግል ኖረች። ከዕለታት በአንድ ቀን አገልጋዮቿ አንዷ ላይ ርኩስ መንፈስ አደረ። አልታዘዝም ማለትም ጀመረች። ይህን ጊዜ ቅድስት ክርስቶስ ሰምራ ደጋግማ መከረቻት። ያቺ ብላቴና ግን ልትመከር አልቻለችም። በዚያም ሳቢያ ክፉኛ ብታዝንባት ብላቴናዋ ሞተች። እጅጉን ያዘነችው እናታችን ይህማ የነፍስ ግድያ ይሆንብኛል ብላ አምርራ አለቀሰች። ወደ እግዚአብሔር በጸለየች ጊዜ ፈጣሪ አገልጋይቱን ከሞት አስነሳላት። ውስጧም በሐሴት ተሞላ። እንዲህም አለች፦ በዓለማዊ ሕይወት ውስጥ ስኖር ይህን ታምር ካደረገልኝ በምናኔ ሕይወት ብኖር ደግሞ ምን ያህል ድንቅ ሥራ ያደርግልኛል ብላ ባለቤቷንና ልጆቿን እንዲሁም ወላጆቿን ትታ መነኮሰች። ነገር ግን የመጨረሻው ልጇን ወደ ደብረ ሊባኖስ ገዳም በገባች ጊዜ አብራ ይዛው ሄደች። የአካባቢው ሰዎች ከሩቅ ቦታ እንደመጣች አውቀው አስጠጓት። እርሷም ልጇን በዚያው አስቀምጣ በገዳም ውስጥ በጸሎት በጾምና በስግደት ስትተጋም ቆየች። ልጇ ግን እናቱን ባጣ ጊዜ አለቀሰ፣ ተራበም። በደጃፉ ስታልፍ የነበረች አንዲት ሴት ልጁን ተጠግታ ልታነሳው ብትሞክርም ቅዱስ ሚካኤል ፈጥኖ ደርሶ ነጥቆ ወሰደው፣ ወደ ገነትም አስገባው። ቅድስት ክርስቶስ ሰምራ ወደ ልጇ በተመለሰች ጊዜ ሞቶ አገኘችው። መሪር ሐዘንንም አዘነች። ይህን ጊዜ መልአኩ ቅዱስ ሚካኤል ተገልጾ ልጇ በገነት እንዳለ ነግሮ አጽናናት። ወደ ጣና ባህርም መርቶ ወሰዳት። በዚያም ለ12 ዓመታት በባህር ውስጥ ገብታ ሰውነቷ ተበሳስቶ አሳዎች በውስጧ እስኪያልቁ ድረስ ቆማ ጸለየች። ጌታችን ኢየሱስ ክርስቶስም ተገልጾ ቃል ኪዳን ሰጣት። 10 አክሊላትም ወረዱላት። በጸሎትና በስግደትም መትጋት በቀጠለችበት ወቅት ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እና እናቱ ቅድስት ድንግል ማርያምን ረዷት። ረዳት እንዲሆኗት ጌታችን ፈቀደላት። እናታችን ክርስቶስ ሰምራ ደግና ርኅሩህ ነበረችና ጌታን እንዲህ ብላ ለመነችው። አቤቱ ፈጣሪ፣ እኔ ባሪያህን ከክፉ ነገር ሁሉ ሰውረኛልና ዲያብሎስን ትምረው ዘንድ እለምናለሁ። ይኸውም ስለ አዳምና ስለ ልጆቹ በጠቅላላው ስለ ሰብአ ዓለም ስጋቸው ስጋዬ ስለሆነ እንዳያስታቸው ክፉ ሥራ እንዳያሰራቸው ብዬ ነው፣ ማርልኝ ማለት ያለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅ ልመና ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያለመኑትን ልመና ለመንሽኝ አላት። ቅዱስ ሚካኤልንም ወደ ዲያብሎስ እንዲወስዳት አዘዘው። ሲኦል ሲደርሱ ምሕረትን የሚሻ ከሆነ እንድትጠይቀው ቅዱስ ሚካኤል ባዘዛት ጊዜ ሳጥናኤል ብላ ጠራችው። ዲያብሎስም መልሶ ሳጥናኤል ብሎ የጠራኝ ማን ነው አለ። እርሷም እኔ ነኝ አለችው። ወደ እኔ ለምን መጣሽ ሲላት ከፈጣሪህ ጋር ላስታርቅ ብዬ አለችው። እርሱም አንቺን ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣሁሽ ሰው እኔ ልታስታርቂ መጣሽ። ግን ይህን ያደረገ ያ የቀድሞ ጠላት የሚካኤል ነው። ሲጻረረኝ የሚኖር ከክብር የሚያወርደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ እጇን ይዞ ወደ ሲኦል ወረወራት። በዚያች ቅጽበት ቅዱስ ሚካኤል ሰይፉን በሲኦል ቢመታ ወደ ሲኦል ቢወረውረው ሲኦልም ተከፈተ። በውስጡም ብዙ ነፍሳት እርስ በርስ ሲነባበሩ አየች። ነፍሷም ታበራ ስለነበር 10,000 ያህል ነፍሳት መጥተው በላይዋ ተሰፈሩባት። ከሲኦልም ይዛቸው ወጣች። እነዚያን ነፍሳት የማረላትንም ፈጣሪዋን አመሰገነች። ጌታችን ኢየሱስም ለእናታችን ክርስቶስ ሰምራ ማረፊያዋ በእመቤታችን ቅድስት ድንግል ማርያም በስተቀኝ እንደሚሆንና ስሟም ከእንግዲህ በኋላ በትረ ማርያም ተብሎ እንደሚጠራ ነገራት። እመቤታችንም ተገልጻ ወዳጄ ክርስቶስ ሰምራ ሆይ፣ አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶች የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው አለቻት። ከዚህ በኋላ ሥጋዋ ከነፍሷ ተዋህዶ ወደ መሬት ተመለሰች። በቁመቷ ልክ ጉድጓድ አስቆፍራ በዙሪያዋ ጦሮችን አስተከለች። ይህም ወደፊትና ወደ ኋላ በምትልበት ጊዜ እንዲወጋት ነበር። ለ12 ዓመትም እየሰገደች ኖረች። ጌታችንም እንዲህ አላት፣ አንቺን የሚወዱ ስምሽን የሚጠሩ ዝክርሽንም የዘከሩና በዓልሽን ያከበሩ እስከ 12 ትውልድ ድረስ እምርልሻለሁ። በመጨረሻም ነሐሴ 24 ቀን ነፍሷ ከሥጋዋ ተለይታ መላእክት አሳረጓት። የቅድስት ክርስቶስ ሰምራ የከበረ አጽም ጌ የተባለ ገዳም ውስጥ ተቀምጧል። ይህም ገዳም እርሷን መዘከርና መማፀን ለሚሹ ምዕመናን የተሰራ ነው። ምንጭ ገድለ ክርስቶስ ሰምራ፣ ነገረ ቅዱሳን ቁጥር 2፣ ዝክረ ቅዱሳንና መጽሐፈ ስንክሳር።
በሦስተኛ ደረጃ የምንመለከተው ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖት ታሪክ ነው።
ቅዱሳን ጻድቃን በሕይወተ ሥጋ እያሉ ከሞቱም በኋላ ባጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚማጸኑ ምእመናን የድኅነተ ሥጋ የድኅነተ ነፍስ ምክንያቶች ናቸው። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች ከርኩሳን መናፍስትና ከጨለማው ልጆች ከክፉ ሰዎች ሽንገላና ተንኮል ለመጠበቅ ከእግዚአብሔር የተቀበሉት ሥልጣን ምንጊዜም ይሠራል። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃንንም ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔር ምሕረቱን ያድላል። ጻድቃንን ማሰብ ሥራቸውንም መዘከር ክርስቲያናዊ ሕይወታችንን ያጎለምስልናል። በነፍስ በሥጋም ይጠብቀናል፣ ይረባናል፣ ይጠቅመናል። ስለዚህም ነው ቤተ ክርስቲያናችን ጻድቃንን እንድናስባቸው በስማቸውም ለድሆችና ለጦም አዳሪዎች እንድንመጸውት መታሰቢያቸውንም እንድናደርግ የምትመክረን የምታስተምረን። ከእነዚህ ቅዱሳን መካከል ጻድቁ አቡነ ተክለ ሃይማኖት አንዱ ናቸው። አቡነ ተክለ ሃይማኖት በእግዚአብሔር መልካም ፈቃድ በሊቀ መላእክት በቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚእ ሐረያ ታኅሳስ 24 ቀን በ1212 ዓመተ ምህረት በቡልጋ አውራጃ እቲሳ በሚባል ቦታ ተወለዱ። ቦታው በአሁኑ ሰዓት ደብረ ጽላልሽ እቲሳ ተክለ ሃይማኖት ተብሎ ይጠራል። በተወለዱ በሦስተኛው ቀን እሁድ ከጠዋቱ በ3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት ሥላሴን አመስግነዋል። በተወለዱ በ15 ዓመታቸው ማዕረገ ዲቁናን፣ በ22 ዓመታቸው ደግሞ ማዕረገ ቅስናን ከግብፃዊው ጳጳስ ከአባ ቄርሎስ ተቀብለዋል። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን ነው። በአንድ ወቅት ሕፃኑ ፍስሐ ጽዮን ወደ ጫካ ለአደን ሄዱ።
በዚያች ዕለት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ ጸጋ መንፈስ ቅዱስን አሳደረባቸው። ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ እንደሚልካቸው አስረዳቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡ፣ አጋንንትን የማውጣት ታምራትን የማድረግ ስልጣን እንደተሰጣቸው፣ ስማቸውም ተክለ ሃይማኖት እንደሚባል፣ ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አበሰራቸው። ከዚህ በኋላ ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው፣ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውሁልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምሮ በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ታምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። አብያተ ክርስቲያናትንም አሳንጸዋል። ከዚህም በኋላ በደብረ ሊባኖስ ገዳም ገዳመ አስቦ ዋሻ በመግባትም ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን በግራ ስምንት ጦሮቹን ተክለው እጆቻቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀል በማሰብ በተመስጦ ሌሊትና ቀን ያለማቋረጥ በጾም በጸሎት ተወስነው ሲጋደሉ ከቁመት ብዛት የተነሳ በ92ኛ ዓመታቸው ጥር 4 ቀን 1289 ዓመተ ምህረት አንዲት የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባሪ አጽም የአጽም ስባሪ አክብረው በስርዓት አኑረዋታል። እግራቸው እስኪሰበር የቆዩባቸው ዓመታትም 22 ናቸው። ለ7 ዓመታት በአንድ እግራቸው ቆመው ያለ ምግብና ያለ ውሃ በትምህርት ሌሊትና ቀን እንደ ምሰሶ ጸንተው በትጋት ለሰው ዘር ሁሉ ድነትን ሲለምኑ ኑረዋል። ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ እንደነበረ መጽሐፈ ገድላቸው ይናገራል። ጻድቁ አባታችን ምድራዊ ሕይወታቸውንና በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን ተቃረበ። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነገራቸው። የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ ቤተ ክርስቲያን ለሚሰሩ ለሚያሰሩ የምሕረት ቃል ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። ስለ ተጋድሏቸው ጽናትን በሰው እጅ የማይለካውን ይህንን የመንግስት አዳራሽ ውሰድ በማለት የመለኮትን ነገር የሚናገር የእሳት አንደበት ያለው የጸጋ ልብስ አልብሷቸዋል። በመስቀል ምልክት ያጌጡ ሰባት የሕይወት አክሊላትንም አቀዳጅተዋቸዋል። አቡነ ተክለ ሃይማኖት የዕረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሳጽ ከሰጧቸው በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል። የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ስርዓት በማህሌት በዝማሬና በምስጋና ቀብረዋቸዋል። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾላቸዋል። ነፍሳቸውንም የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀብሏታል። በመጽሐፈ ገድላቸው እንደተጠቀሰው አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። በእናት አባታቸው ቤት 22 ዓመት፣ በከተታ 3 ዓመት፣ በይፋ 9 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ በትግራይና በኢየሩሳሌም ገዳማት 1 ዓመት፣ ዳዳ በሚባል ሀገር 1 ወር፣ በደብረ አስቦ ገዳም 29 ዓመት ከ10 ቀን መቆየታቸውን መጽሐፈ ገድላቸው ይናገራል። ገድለ ተክለ ሃይማኖት 59 ቁጥር 14 እስከ 15። በአጠቃላይ ጻድቁ አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስም ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ማቴዎስ 10:40-42 በማለት ጌታችን የተናገረውን መለኮታዊ ቃል ኪዳን መሰረት አድርጋ መጋቢት 24 ቀን የጽንሰታቸውን፣ ታኅሳስ 24 ቀን የልደታቸውን፣ ጥር 4 ቀን የስባር አጽማቸውን፣ ግንቦት 12 ቀን የፍልሰት አጽማቸውን፣ ነሐሴ 24 ቀን የዕረፍታቸውን በዓል በታላቅ ደስታ ታከብራለች። የጻድቁ በረከት አይለየን። መምህር ምስጢሩ ደነቀው ነበርሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።